بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ሼክ ሳሌሕ አልፈውዛን ዐቂደቱ ተውሒድን ጀምረን ሰባት ክፍሎችን ተመልክተናል። ዛሬ ስምንተኛው ክፍል ነው። አልፈስሉ አልኻሚስ ላይ ነን። በያኑ እስትልዛሚ ተውሒድ ሩቡብየቲ ሊተውሒድ አልኡሉሂያ። እንግዲህ ሩቡብያ ምን እንደሆነ ተመልክተናል። ዛሬ የምንመለከተው በያኑ እስትልዛሚ ተውሒድ ሩቡብያ፣ ተውሒድ ሩቡብያ የሚያስይዝ መሆኑን በያን ማድረግ ማብራራት ነው። ሊተውሒድ አልኡሉሂየቲ ተውሒድ አልኡሉሂያን ማለት ነው። እንግዲህ ተውሒድ ሩቡብያ ምን እንደሆነ የተመለከትን ሲሆን ተውሒድ ሩቡብያ ደግሞ ተውሒድ ሩቡብያ ወደ ተውሒድ ኡሉሂያ የሚያመላክት መሆኑን እንመለከታለን። በተውሒድ ሩቡብያ ያመነ ሰው ይህ እምነቱ የግድ በተውሒድ ኡሉሂያ እንዲያምን ያደርገዋል ነው። ወመዕና ዛሊከ የዚህ ትርጉም አነ መን አቀረ ቢተውሒድ ሩቡብየቲ ሊላሂ ለአላህ ስብሓነሁ ወተዓላ በተውሒድ ሩቡብያ ያመነና ያረጋገጠ ፈዕተረፈ ቢአነሁ ያመነ ቢአነሁ ላ ኻሊቀ ወላ ራዚቅ ፈጣሪም የለም ሪዝቅም የሚሰጥ የለም፣ ወላ ሙደቢረ ሊልከውን የከውኑን ፍጥረቱን ሁሉ እኮ የሚያስተናብር የለም ኢላላህ አላህ ብቻ እንጂ ዐዘ ወጀል ብሎ ያመነ ሰው ለዚመሁ ይይዘዋል። አን ዩቂረ ሊያምን ቢአነሁ ነገሩ እኮ ላ የስተሒቁ ልዒባዳ ዒባዳን አይገባም፣ ዒባዳ እኮ የሚገባው አይሆንም ቢጀሚዕ አንዋዒሃ በአጠቃላይ አይነቶቿ ኢላላሁ ስብሓነሁ አላህ ስብሓነሁ ወተዓላ ጥራት ይገባውና እሱ ብቻ እንጂ ማለት ነው። የፈጠረ እሱ ብቻ ነው። ሰማይና ምድርን የኸለቀ እሱ ብቻ ነው። የሚረዝቀን እሱ ብቻ ነው። ሕያው የሚያደርገን እሱ ነው። የሚገለን እሱ ብቻ ነው ብሎ ያመነ ሰው ሊሰገድለት የሚገባ እሱ ነው። ሊታረድለት የሚገባ እሱ ነው። በችግር በመከራ ጊዜ ሊማጸኑት የሚገባ እሱ ብቻ ነው ብሎ ሊያምን ግድ ይለዋል ነው። ፈጣሪ እሱ ከሆነ የሚመለከው እሱ ብቻ መሆን አለበት። ይህ ነው እንግዲህ ወሃዛ ይህ ሁወ እሱ ተውሒድ አልኡሉሂያ ብለን የምንለው ይሄ ነው። ፈኢነ አልኡሉሂየተ ኡሉሂያ ብለን ስንል ይሄ እሷ አልዒባደቱ ዒባዳ ነው። ፈሊላሁ ማዕናሁ ኢላህ የሚለው ነገር ትርጉሙ አልማዕቡዱ የሚመለክ ነው። ኢላህ የሚለውን ነገር ጠንቅቀን ልናውቀው ይገባናል። ኢላህ ከኻሊቅ ወይም ረብ ከሚለው ቃል የተለየ መሆኑን ልናውቅ ይገባናል። ለዚህ ነው አንድ ሰው ወደ ኢስላም ሲገባ ላኢላሃ ኢላላህ ብሎ ነው የሚገባው፣ ሙሐመዱን ረሱሉላህ። በላኢላሃ ኢላላህ ፈንታ ላ ኻሊቀ ኢላላህ ወይም ላ ረበ ኢላላህ ብሎ ቢል ተቀባይነት የለውም። የመካ የአካባቢዋ መሰል ሙሽሪኮች አካባቢዋ ማነው የመካና የመካ ሙሽሪኮች እና የነሱ መሰል ሌሎች ሙሽሪኮች የኸለቃቸው አላህ ተባረከ ወተዓላ ብቻ እንደሆነ ያምኑ ነበር። የሚያበላቸው የሚያጠጣቸው እሱ ብቻ እንደሆነ ያምኑ ነበር። ይህንን ተመልክተነዋል። ኢላህ የሚለው ቃል ግን እነሱ ዘንድ ኻሊቅ ወይም ረብ አለመሆኑን ጠንቅቀው ስለሚያውቁና ኢላህ ማለት አምልኮ የሚገባው የሚመለክ ማለት መሆኑን ስላወቁ ላኢላሃ ኢለላህን አንቀበልም አሉ። ያኛውም በተጠየቁ ጊዜ የፈጠራችሁ የሚያበላችሁ የሚለውን ነገር በተጠየቁ ጊዜ አላህ ነው እያሉ ላኢላሃ ኢለላህ በሉ በተባሉ ጊዜ ግን አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ አሉ። የሚመለኩ አማልክትን አንድ አምላክ ብቻ ያደርጋልን? ይህ የሚገርም ነገር ነው አሉ። ለምን እነሱ ጋር አሊሃ አማልክቶች ወይም ኢላህ ብሎ ማለት በችግር ጊዜ የሚማጸኑት ድረስልን የሚሉት የሚያርዱለት የመሳሰለ ነገሮችን የሚፈጽሙለት አካል ነው። ረብ ኻሊቅ ሲባልሳ አንድ ኻሊቅ አንድ ረብ እንደሆነ ጠንቅቀው ያውቁና ይመሰክሩ ነበር። ይህንን ፈላ ዩድዓ አይለመንም አይጠራም ኢላላህ አላህ ብቻ እንጂ፣ ወላ ዩስተጋቱ ኢላ ቢህ ኢስቲጋታም አይደረግም ኢላ ቢህ በሱ ብቻ እንጂ። እንግዲህ ዱዓና ኢስቲጋታ ልዩነቱ ኢስቲጋታ በችግር በመከራ በሰቆቃ ጊዜ የሚደረገው የድረስልኝ ጥሪ ሲሆን የኛው ዱዓ ግን በችግርም በድሎትም ወቅት የሚሆነው የሚደረገው ጥሪ ነው። ወላ ዩተወከሉ ኢላ በሱ ላይ ብቻ፣ ወላ ዩተወከሉ ኢላ ዐለይሂ በሱ ላይ እንጂ ተወኩል አይደረግም በጭራሽ፣ አይመኩም። ይህ ተወኩል ራሱ ምንድነው? የዒባዳ አካል ነውና። ወላ ቱዝበሑ ልቀራቢን መቃረቢያዎች አይታረዱም። ወቱንዘሩ ስለትም አትፈጸምም፣ አኑዙሩ ስለቶችም አይሳሉም። ወላ ቱስረፉ ጀሚዑ አንዋዕ ልዒባደቲ ኢላ ለሁ፣ ወላ ቱስረፉ አትመነዘርም አትሰጥም፣ ጀሚዑ አንዋዕ ልዒባደቲ አጠቃላይ የዒባዳ አይነቶች ኢላ ለሁ ለሱ ብቻ እንጂ። እርድን በተመለከተ የዒባዳው እርድ ሲሆን ነው ሽርክ የሚሆነው። የዒባዳው የመቃረቢያ እርድ በሚሆን ጊዜ ነው። ምክንያቱም አንዳንድ ሰው ምን ሊለን ይችላል? ለምሳሌ አንተ እንግዳ ይመጣብሃል። እንግዳ የሚመጣበት ጊዜ በሚመጣ ጊዜ ታርድለታለህ እሱን ለማላቅ። እንዲህ አይነቱ ነገር ለመቃረቢያ ብለን የምንፈጽመው አይደለም፣ ለዒባዳም የምንፈጽመው ነገር ስላልሆነ እዛ ውስጥ የሚካተት ነገር አይደለም። በል እንደውም አጅር የምናገኝበት ጉዳይ ሊሆን ይችላል፣ እንግዳን ማክበር ነውና ልክ ሌሎች ምግቦችን እንደምናቀርብለት አድርገን ነው የምንቆጥረው ይሄኛውን እንጂ ሌላ ነገር አይደለም። ወደ እነሱ ልንቃረብበት አይደለም ይሄንን ነገር የምናደርገው። ፈተውሂድ ሩቡብያ የተውሂድ ሩቡብያ ደሊሉን አመላካች ነው፣ ሊውጁብ መረጃ ነው፣ አመላካች ነው። ሊውጁብ ተውሂድ አልኡሉሂየቲ ተውሂድ አልኡሉሂያ ዋጅብ ለመሆኑ። ወሊሃዛ ለዚህማ ከሲራን ብዙ ጊዜ ማ የሕተጁ አላሁ ሱብሓነሁ አላህ ስብሓነሁ ወተዓላ መረጃ ያደርጋል አለል ሙንኪሪን በአስተባባዮች ላይ ለተውሂድ አልኡሉሂያ ተውሂድ አልኡሉሂያን የሚያስተባብሉ ላይ አላህ ስብሓነሁ ወተዓላ መረጃ ያደርገዋል። ቢማ አቀሩ ባመኑት ነገር ቢሂ በሱ ሚን ተውሂድ ሩቡብየቲ በተውሂድ ሩቡብያ እነሱ በተውሂድ ሩቡብያ አምነዋል፣ በኡሉሂያ ግን አላመኑ። ስለዚህ አላህ ስብሓነሁ ወተዓላ እንደምን መረጃ ያቀርበዋል? በሩቡብያው መረጃ ያቀርባል በእነሱ ላይ ማለት ነው። ስላመኑበት በዚህኛው ካመናችሁ በዛኛው ልታምኑ ግድ ይላችኋል። የኸለቀን የፈጠረን የሚያበላን የሚያጠጣን ሕያው የሚያደርገን የሚገለን አላህ ነው ብላችሁ የምታምኑ ከሆነ ይህንን ሁሉ የሚያደርገው ፈጣሪያችሁ ብቻ ነው ሊመለክ የሚገባው ነው። مثل قوله تعالى يا أيها الناس እናንተ ሰዎች اعبدوا ربكم አምልኩ ጌታችሁን الذي ያ خلقكم ያ የፈጠራችሁ። እነሱ ፈጣሪያቸው አላህ እንደሆነ አምነዋል። አላህ ምን አላቸው? አላህን አምልኩ ያ የፈጠራችሁ ይሆን ፈጥሮናል ብላችሁ የምታምኑበትን አላህን አምልኩት ነው በብቸኝነት። ወለዚነ ሚን ቀብሊኩም ከእናንተ በፊትም የነበሩትን የኸለቀውን አላህ ብቻ አምልኩ ለዓለኩም ተተቁነ ትፈሩ ዘንድ አላህን ትፈሩ ዘንድ። አለዚ ያ ጀዐለ ለኩም አልአርض መሬትን ያደረገላችሁ ፊራሽን ምንጣፍን ያደረገላችሁ የሆነውን ጌታችሁን አምልኩ በብቸኝነት ነው። ወሰማእ ቢናእ ሰማይን ደግሞ ጣራ ያደረገላችሁ የሆነውን አላህን በብቸኝነት አምልኩ። ወአንዘለ ሚነ ሰማኢ ማአ ወአንዘለ ያወረደ ሚነ ሰማኢ ከሰማይ ማአን ውሃን ያወረደ ይሆን ፈአኽረጀ ቢሂ በሱ ደግሞ አወጣ በዚህ ውሃ ሚነ ተመራቲ ከፍራፍሬዎች ሪዝቀን ለኩም ለእናንተ ሪዝቅ ሲሆን ይሄ ሁሉ የሚያምኑበት ጉዳይ ስለሆነ ነው። ታዲያ ይህንን ሁሉ የምታምኑበት ከሆነ ይህንን ሁሉ ያደረገው አላህ Subhanahu Wa Ta'ala በብቸኝነት ሊመለክ ይገባዋል። ፈላ ተጅዓሉ ሊላሂ ፈላ ተጅዓሉ አታድርጉ ሊላሂ ለአላህ Subhanahu Wa Ta'ala አንዳድን ቢጤዎችን አታድርጉ። ወአንቱም ተዕለሙን እናንተ የምታውቁ ስትሆኑ። ምንድነው እናንተ የምታውቁ ስትሆኑ የተባለው? ሰለፎቻችን ሲያብራሩት እናንተ የምታውቁ ስትሆኑ በብቸኝነት እንደኸለቃችሁ እሱ ብቻ እንደሚረዝቃችሁ ሕያው እንደሚያረጋችሁ እንደሚገላችሁ ይህንን እያመናችሁ በሱ ላይ ቢጤዎችን አታድርጉ። ቢጤ መያዛቸው እሳ ምንድነው? ለአላህ የሚገባን ዒባዳ ለፍጡራን መስጠታቸው ነው። ለሷሊሖች፣ ለነቢያቶች፣ ለመላእክቶች መስጠታቸው ነው። ይህ ነው እንግዲህ። ሌላም ቦታ ላይ አላህ Subhanahu Wa Ta'ala ወማ ዩእሚኑ አክሰሩሁም በአላህ Subhanahu Wa Ta'ala እኮ ብዙዎቹ አያምኑም ኢላ ሁም ሙሽሪኩን እነሱ በሱ የሚያጋሩ ቢሆን እንጂ በአላህ የሚያጋሩ ቢሆን እንጂ። እዚህ ላይ ሁለት ነገር ተጠቅሷል። እምነት ተጠቅሷል፣ ማጋራት ተጠቅሷል። ይሄንን አሁንም ዑለማ ሰለፍ ሲያብራሩት አንዳንዶቹ እንደሚያስቡት ዛሬ ዛሬ የመጣ አመለካከት አይደለም። ምን ብለው ነው የፈሰሩት? እምነታቸው የኸለቀን አላህ ነው፣ የሚያበላን አላህ ነው እና መሰል ከሩቡብያ ጋር የሚንጠለጠሉ ነገሮችን ማመናቸው ነው አሉ።
ማጋራታቸው ደግሞ ለአላህ የሚገባን ነገር እንደ ልመና፣ ድረስልኝ የመሳሰለ ነገር ለሌላ አካል መስጠታቸው ነው ብለው ፈስረውታል ሰለፎች። ይህ የሰለፎች ተፍሲር ነው፣ የኛ ተፍሲር አይደለም። ከሼህ መሐመድ ብን አብዱል ወሃብ ወዲህ የመጣ ተፍሲርም አይደለም። ከሳቸው ከ1000 ዓመት በፊት የነበረ ተፍሲር ነው። فأمرهم አዘዛቸው بتوحيد الألوهية በተውሂድ الألوهية وهو እሱ عبادته እሱን ማምለክ ነው። واحتج عليهم በእነሱ ላይ ደግሞ መረጃ አደረገ بتوحيد الربوبية በተውሂድ الربوبية الذي هو እሱ خلق الناس الأولين والآخرين የመጀመሪያዎቹና የመጨረሻዎችን ሰዎች መፍጠር ነው። እሱ ነው የፈጠራቸው። ስለዚህ እሱን ብቻ በብቸኝነት አምልኩ ነው። وخلق السماء والأرض ያ ምንድነው? ሰማያትና ምድርን መፍጠር ነው። وما فيهما እነሱ ውስጥ ያለው ነው እንደዚሁ። وتسخير الرياح ንፋስን ማግራቱ ነው። وإنزال المطر ዝናብን ማውረዱ፣ وإنبات النبات በቃይ ነገሮችን ማብቀሉ፣ وإخراج الثمرات ፍራፍሬዎችን ማውጣቱ፣ التي ያቺ هي እሷ رزق العباد የባሮች ሪዝቅ የሆነች። በዚህ መረጃ ያደረገ አላህ سبحانه وتعالى ኡሉህያን እንዲያምኑበት፣ ይህን ሁሉ የምታምኑበት ከሆነ በብቸኝነት አላህ እንድታመልኩት ይገባል ነው። فلا يليق بهم በእነሱ አይገባም أن يشركوا معه ከሱ ጋር ሊያጋሩ غيره ሌላን ሊያጋሩ አይገባም። ممن يعلمون እነሱ የሚያውቁት የሆነ أنه እሱ لم يفعل شيئا አንድም ነገር አልሰራም من ذلك ከዚህ አውቀዋል እነሱንም ሆነ ከነሱ በፊት የነበሩትን የኸለቀ አላህ ብቻ እንደሆነ ያውቃሉ። ማንም ይህንን ነገር እንዳላደረገ ከሰማይ ውሃንን የሚያወርደው አላህ Subhanahu Wa Ta'ala ብቻ እንደሆነ አውቀዋል። ማንም ይህንን እንደማያደርግ አውቀዋል። በቃዮችን አብቅሏል። ማንም እንደማያበቅላቸውም አውቀዋል፣ አምነዋል። ይህንን ካመኑ ለዚህ ለአላህ Subhanahu Wa Ta'ala ለዚህ ብቸኛ ፈጣሪ ብቻ ዒባዳን ስጡ ነው። ሚን ذلك ولا من غيره ከዚህ ውጭም እንደዚሁ ሌላ መስራት የማይችል። فالطريق الفطري እንግዲህ ተፈጥሯዊ የሆነው መንገድ لإثبات توحيد الألوهية ተውሂድ الኡሉሂያን ለማስበት الاستدلال عليه በሱ ላይ እኮ መረጃ ማድረግ ነው። بتوحيد الربوبية ተውሂድ الربوبية ማለት ነው። فإن الإنسان የሰው ልጅ يتعلق ይንጠለጠላል أولا በመጀመሪያ بمصدر خلقه በአፈጣጠሩ ምንጭ ነው የሚንጠለጠለው መጀመሪያ። ومنشأ نفعه وضره አፈጣጠሩ ምንጭ ደግሞ አላህ ተባረከ ወተዓላ ነው። እሱ የተገኘው ከአላህ ቁድራ ነውና በአላህ መኽለቅ፣ በአላህ መፍጠር፣ በአላህ ችሎታ የተገኘ ነውና። ወመንሸአ ነፍዒህ ወደርህ የጉዳቱና የጠቅሙ መንሻ መነሻ በሆነ ነገር ላይ ነው የሚንጠለጠለው። ጎጂውና ጠቃሚው ደግሞ አላህ ብቻ ነው። ለም የንተቂል ثم ينتقل ከዛም ይንቀሳቀሳል بعد ذلك ከዚህ በኋላ إلى الوسائل ወደ መዳረሻዎች التي ያቺ تقربه إليه ወደ እሱ የምታቀርበው። እንግዲህ የመፈጠሩ ምንጭ የተኸለቀው አላህ Subhanahu Wa Ta'ala ነው። የጉዳትና የጥቅም ምንጩ ደግሞ አላህ ተባረከ ወተዓላ ነው። ስለዚህ ምን ያደርጋል? ወደሱ ወደሚያቃርበው ነገር ይንቀሳቀሳል። መጀመሪያ ያንን አውቋል፣ አፈጣጠሩን አውቋል። ከዛ በኋላ ወደሱ ለመቃረብ ምን ማድረግ አለበት? ዒባዳዎችን ማድረግ አለበት። ኡሉህያው ሊረዳው ይገባል። ወቱርዲህ አንሁ ከሱም የምታስወድድለትን ማለት ነው መልካም ስራ አላህ የሚወዳትን። ወቱሲቁ ሲለተ ሲላውን ደግሞ ግንኙነቱን توثق የምታጠናክር የሆነች በይነሁ ወበይነህ በሱና በሱ መካከል በፈጣሪው መካከል ማለት ነው። ፈተውሂድ الربوبية ተውሂድ الربوبية باب በር ነው لتوحيد الألوهية ለተውሂድ الألوهية በር ነው። من أجل ذلك በዚህ ምክንያት ما احتج الله على المشركين በሙሽሪኮች ላይ አላህ መረጃ አደረገ بهذه الطريقة በዚች መንገድ። وأمر رسوله መልእክተኛውንም አዘዘ أن يحتج بها በእሷ መረጃ እንዲያደርግ عليهم በእነሱ ላይ በማን ላይ? በሙሽሪኮች ላይ። فقال تعالى قل በላቸው ነው لمن الأرض መሬት ለማን ነው በላቸው የማን ነው በላቸው። ومن فيها በእሷ ውስጥ ያለውም إن كنتم تعلمون የምታውቁ እንደሆናችሁ ብለህ ጠይቃቸው። ምን ይላሉ? አላህ መልሳቸውን ሲያወሳ سيقولون لله ለአላህ ነው ይላሉ፣ መሬትም በውስጧ ያለው። قل በላቸው أفلا تذكرون አትገሰጹምን በላቸው። ይህንን ካወቃችሁ ዒባዳን ለአላህ ተባረከ ወተዓላ ብቻ ጥርት ለምን አታደርጉም? አትገሰጹም ወይ ነው። قل በላቸው من رب السماوات السبع የሰባት ሰማያት ጌታ ማን ነው በላቸው። ورب العرش العظيم የታላቁ ዙፋን የታላቁ ዙፋን ጌታ ማን ነው በላቸው። ሰየቁሉነ ሊላህ ለአላህ ነው ይላሉ። ቁል በላቸው አፈላ ተተቁን አፈላ ተተቁን ታዲያ አትፈሩ ምን በላቸው። አላህን ለምን አትፈሩ? ይህንን ካወቃችሁ እሱን በብቸኝነት ለምን አታመልኩ? ቁል በላቸው መን ቢየዲሂ በእጁ የሆነ ማን ነው በላቸው። መለኩቱ ኩል ሸይ የሁሉም ነገር መለኩት ሚልክ ነው። የሁሉ ነገር ባለቤትነት በእጁ የሆነ ማን ነው በላቸው። ወሁወ እሱ ዩጂሩ ወላ ዩጃሩ ዐለይህ እሱ ይጠብቃል ያስጠጋል፣ ነገር ግን ወላ ዩጃሩ ዐለይህ በሱ ላይ አይጠብቁትም። አላህ ስብሓነሁ ወተዓላ የሚጠብቅ አንድም የለም። ይህ ማን ነው በላቸው። إن كنتم تعلمون የምታውቁ እንደሆናችሁ سيقولون لله ይህ ሁሉ ለአላህ ነው ይላሉ። قل በላቸው فأنى تسحرون እንዴት ትታለላላችሁ በላቸው። ይህንን ካወቃችሁ ታዲያ አላህን በብቸኝነት ለምን አታመልኩም ነው። እንግዲህ እነዚህና መሰል አያቶች የሚያመላክቱት ምንድነው? የመካ ሙሽሪኮች በዙሪያዋ የነበሩ ሌሎች ሙሽሪኮችም እንደዚሁ የአላህን ሩቡብያ አልካዱም ነበር። በተጨማሪ ተያይዞ ከዚሁ ጋር መታወቅ ያለበት ነገር ምንድነው? ኡሉህያ ላይ ራሱ አላህ አምልኮ አይገባውም፣ ሊመለክ አይገባውም፣ አናመልከውም አላሉም በጭራሽ። እንደሚታወቀው ላኢላሃ ኢለላህ ሁለት ሩክኖች አሉት፣ ኢስባትና ነፊ ነው። በመጀመሪያ ደረጃ ላኢላሃ ብለን ስንል ነፊ አለ። አምልኮ የሚገባው በእውነት የሚመለክ አንድም የለም ብለን እንነፈያለን። ከዛ አምልኮን ለአላህ እናሰብታለን ማለት ነው። እነሱ ኢስባት ላይ ነበሩበት፣ ያሰብቱ ነበር። አላህ አምልኮ ይገባዋል ይላሉ፣ አላህን ያመልካሉ በትንሹም ቢሆን ማለት ነው። ያኒ ቢቀላቀሉበትም ለማለት ፈልጌ ነው። ነገር ግን ነፊ የሚባለው ነገር ይሄ ዒባዳን ከፍጡራን ላይ መነፍየትሳ አልነበሩበትም። የፈጸሙት ነገር ያመኑት ነገር አልነበረም ነው። ወቃለ ተዓላ ዛሊኩም አላህ ያችሁ ጌታችሁ አላህ ነው፣ ረቡኩም ጌታችሁ አላህ ላ ኢላሃ ኢላ ሁወ ከእርሱ በቀር ኢላህ የለም፣ አምልኮ የሚገባው በእውነት የሚመለክ የለም። ኻሊቁ ኩል ሸይ የሁሉም ነገር ፈጣሪ ነው ካለ በኋላ ፈዕቡዱህ አምልኩት። ከአላህ ውጭ ያለው መላኢካውም ይሁን ጂኒውም ይሁን የሰው ልጅም ይሁን ሌላውን ፍጡር እንደዚሁ የተኸለቀ የተፈጠረ ነው። መኽሉቅ ደግሞ መኽሉቅ ፍጡር የሆነ ነገር ደግሞ ሊያመልኩት አይገባም በጭራሽ። እንደኛው መኽሉቅ ነውና ደረጃችን ይለያይ እንጂ። ፈቀድ احتج በእርግጥ መረጃ አድርጓል። ቢተፈሩዱሁ ቢሩቡቢየቲ በሩቡብያ በመነጠሉ መረጃ አደረገ። አለ استحقاقه للعبادة ዒባዳ የሚገባው መሆኑ ላይ በሩቡብያ ላይ ብቸኛ ከሆነ በብቸኝነት ዒባዳ የሚገባው እሱ መሆኑን አላህ Subhanahu Wa Ta'ala ግልጽ አደረገ ነው። ወተውሂድ الኡሉሂያ ተውሂድ الኡሉሂያ هو الذي እሱ ያ ነው خلق الخلق ፍጡራን የፈጠረበት ነው። من أجله በሱ ምክንያት የሰው ልጅ የተፈጠረው ጂኒ የተፈጠረው ለምንድን ነው? وما خلقت الجن والإنس إلا ليعبدون ጂኒዎቹንም ሰዎችንም አልፈጠርኳቸውም እኔን እንዲያመልኩኝ እንጂ ብሏል። አንዳንድ ባጢል የሆኑ ወይ ደግሞ መውዱዕ የሆኑ ሐዲሶች ላይ ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala አንድ ቂሳ ላይ ማለት ነው አደም ጋር በተያያዘ ለሙሐመድ ባይሆን ኖሮ እኮ አንተን ባልፈጠርኩ ነበር፣ ለሙሐመድ ነው የፈጠርኩ ነው ነገሩ። ሌላ ቦታ ላይም እንደዚሁ ለውላከ ለውላከ ማ ኸለቅቱል አፍላከ እንደዚህ እንደዚህ አይነት ነገሮች አሉ። ለአንተ ባይሆን ኖሮ እኮ እንደዚህ እንደው ከዋክብቱን፣ ፀሐዩን፣ ጨረቃውን ምኑን ምኑን አልፈጠርኩትም ነበር የሚሉ ንግግሮች አሉ ተብሎ ሐዲስ ላይ ይወሳሉ። አላህ እንዲህ ብሏል እያሉ ማለት ነው። እነዚህ ሁሉ ውድቅ የሆኑ ብልሹ የሆኑ መውዱዕ የሆኑ በነብዩ ላይ የተቀጠፉ ንግግሮች እንጂ ሐዲሶች አይደሉም። የሰው ልጅም ጂኒም የተፈጠረው አላህ ተባረከ ወተዓላ እንዲያመልክ ነው። ወማዕና የዕቡዱኒ ብሎ ማለት ምንድነው? ዩፍሪዱኒ ቢልዒባደቲ በዒባዳ ሊነጥሉኝ አንድ ሊያደርጉኝ ማለት ነው። በዒባዳማ በብቸኝነት ካላመለኩት አላህን አመለኩ አይባልም። አላህን አመለኩ አይባልም ከቀላቀሉበት ይበላሻልና። ለምን? አላህ Subhanahu Wa Ta'ala ቁርአን ላይ قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد። የመካ ሙሽሪኮች የአካባቢዋ ሙሽሪኮች እንደዚሁ አላህ Subhanahu Wa Ta'ala ያመልኩ ነበር፣ የተወሰኑ አምልኮችን ይፈጽሙ ነበር። ከዚህም ጋራ ግን ጣዖታትን ያመልካሉ። አላህን ከማምለካቸው ጋራ ግን ምን ተብሏል ቁርአን ላይ? ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም እኔም ማመልከውን የምታመልኩ አይደላችሁም። ልክ እንደማያመልኩት ሆኖ ተገለጸ። ለምን?
ተበላሽቶባቸዋል። ሌሎች ነገሮችን በመቀላቀላቸው፣ ፍጥረታትን በመቀላቀላቸው ምክንያት አምልኮ ላይ ማለት ነው። ስለዚህ يعبدوني ሲባል ምንድነው? يفردوني بالعبادة በዒባዳ ሊነጥሉኝ ማለት ነው፣ አንድ ሊያደርጉኝ። ولا يكون العبد موحدا አንድ ባሪያ እኮ ሙወሒድ አይሆንም፣ የተውሂድ ሰው አይሆንም። بمجرد اعترافه بتوحيد الربوبية በተውሂድ ሩቡብያ በማመኑ ብቻ ሙወሒድ ሊሆን አይችልም ነው። ለዚህ ነው አንዳንድ ወንድሞች የተለያዩ ቦታዎች ላይ አንድ አይነት ዳዋን ሲያሰሙ፣ የተለያዩ ወቅቶች የተለያዩ ቦታዎች ላይ አንድ አይነት ነገር ያሰሙናል። ያ ምንድነው ወንድሞቼ? የሚያበላን፣ የሚያጠጣን፣ የሚያስኬድን፣ የሚያስቀምጠን፣ የሚያስተኛ ነገር የሰጠን፣ እጅ የሰጠን አላህ Subhanahu Wa Ta'ala ብቻ ነው። ነገሩ ሐቅ ነው። ምክንያቱም ከኡሉህያ ማን ነው ከሩቡብያ ጋር የተያያዘ ተውሂድ ነውና። ነገር ግን ይሄ ብዙ ጊዜ በመካከላችንም ጭቅጭቅ የፈጠረ ርዕስ አይደለም። ሐታ እንኳን ከሙሽሪኮቹ ጋር ጭቅጭቁ በዚህ ጉዳይ ላይ አልነበረም፣ ኡሉህያ ላይ ነበር። ስለዚህ በእንደዚህ አይነት እንትን ላይ ርዕስ ላይ ብዙ ጊዜ ማጥፋት ተገቢ ያልሆነ፣ ነቢያቶችም ያልሄዱበት አካሄድ ነው። ለዚህም ነው አንዳንድ ዑለሞቻችን እንዲህ አይነቱን ዳዕዋ የመካ ሙሽሪኮች እንኳን ቢመለከቱት የሚቃወሙት አይሆንም ብለዋል። ولا يكون العبد موحدا بمجرد اعترافه بتوحيد الربوبية حتى يقر እስከሚያምን ድረስ بتوحيد الألوهية በተውሂድ الألوهية እስከሚቆም ድረስ፣ እስኪፈጽመው ድረስ፣ ويقوم به حتى يقر እስከሚያምን ድረስ بتوحيد الألوهية ويقوم به በሱም እስከሚቆም እስኪተገበረው ድረስ። وإلا ካልሆነማ فإن المشركين ሙሽሪኮቹ كانوا ነበሩ مقرين بتوحيد الربوبية በተውሂድ ሩቡብያ የሚያምኑ ነበሩ። እነሱ በተውሂድ ሩቡብያ ያምኑ ነበር ብለን ስንል በአሁኑ ሰዓት የሚጮህብን ሰው ብዙ ነው። ነገር ግን ይህንን ነገር ቁርአን ላይ አግኝተነዋል። ተፍሲር ላይም እንደዚሁ ብዙ ቦታዎች ላይ እናገኘዋለን። ለምሳሌ እነ ኢብኑ ጀሪር አጠበሪን ተፍሲር ሁለቱ አያቶችን በተመለከተ በተለይ አንደኛ وما يؤمن أكثرهم بالله إلا وهم مشركون የሚለው፣ ሁለተኛ ደግሞ እንደገና ቅድም ያሳለፍነው አያት በቀራ ላይ ያለው አያት وأنتم تعلمون ብለን ያሳለፍነው መጨረሻ ላይ فلا تجعلوا لله أندادا وأنتم تعلمون የሚለው ላይ ተፍሲራቸው ይሄ ነበረ። እነሱ በሩቡብያ ያምኑ ነበረ፣ ክህደታቸው ደግሞ በኡሉህያ እንደነበረ ግልጽ አድርገዋል ሰለፎቻችን ሲፈስሩ ነው። ይሄ የኛ ተፍሲር አይደለም ነው። وإلا ካልሆነማ فإن المشركين كانوا مقرين بتوحيد الربوبية ولم يدخلهم አላስገባቸውም في الإسلام እስልምና ላይ አላስገባቸውም። ስለዚህ ሩቡብያ የሚባለው ነገር እስልምና ላይ የሚያስገባ አይሆንም ኡሉህያን ካላካተተ ነው። طيب ولم يدخلهم في الإسلام وقاتلهم رسول الله صلى الله عليه وسلم ነብዩ ተጋደሏቸው وهم እነሱ يقرون የሚያምኑ ሆነው እያለ بأن الله አላህ هو الخالق الرازق ፈጣሪው ሪዝቅ ሰጪው እሱ መሆኑን እያመኑ እያለ ነው ነብዩ የተጋደሏቸው እነሱን ነው። ለምን እስልምና ውስጥ አያስገባምና ብቻውን ሩቡብያው። وقاتلهم رسول الله صلى الله عليه وسلم وهم يقرون بأن الله هو الخالق الرازق المحيي المميت ሕያው የሚያደርገውም የሚገለውም እሱ ነው ብለው እያመኑ كما قال تعالى ولئن سألتهم ብትጠይቃቸው من خلقهم ማን እንደፈጠራቸው ليقولن الله አላህ ነው ይላሉ ነው። ማን እንደፈጠራቸው ብትጠይቃቸው አላህ ነው ይላሉ። ولئن سألتهم ብትጠይቃቸው من خلق السماوات والأرض ሰማያትና ምድርን የፈጠረ ማን ነው ብለህ ብትጠይቃቸው ليقولن ይላሉ خلقهن العزيز العليم ፈጠራቸው العزيز العليم አሸናፊውና አዋቂው አላህ ፈጠራቸው ይሉሃል። ይህ እንግዲህ ግልጽ መረጃ ነው። እነሱ በሩቡብያ ያምኑ እንደነበረ ማለት ነው። ቁል በላቸው መን የርዙቁኩም የሚረዝቃችሁ ማን ነው በላቸው። ሚነ ሰማይ ወልአርድ ከሰማይና ከምድር የሚረዝቃችሁ ማን ነው በላቸው። ከሰማይ የሚገኘውን ሪዝቅ ከምድር የሚገኘውን ሪዝቅ የሚረዝቃችሁ ማን ነው በላቸው። አመን የምልኩ ሰምዐ ወልአብሳር መስሚያና መመልከቻችሁን እንደዚሁ የሚመልከው ባለቤቱ ማን ነው ብለህ በላቸው። ወመን ዩኽሪጁ ልሐየ ሚነል መይት ሕያውን ከሙት የሚያወጣ ወዩኽሪጁ ልመይተ ሚነል ሐይ ሙትን ደግሞ ከሕያው የሚያወጣ ማን ነው ብለህ ጠይቃቸው። ወመን ዩደቢሩ ልአምር ነገሮችን ሁሉ የሚያስተናብረው ማን ነው ብለህ ጠይቃቸው። ፈሰየቁሉነ አላህ አላህ ይለዋል። እንደሚታወቀው እንግዲህ ሕያው የሆነ ነገር ከሙት ይወጣል። ሙት የሆኑ ነገሮች አሉ፣ ከነሱ ሕያው የሆነ ነገር ይወጣል። ሌላ ጊዜ ደግሞ ከሙት ነገር ደግሞ እንደዚሁ ሕያው ይወጣል። አነው ሕያው ከሙት ይወጣል፣ ሙት ደግሞ ከሕያው ነገር ይወጣል። ወመን ዩደቢሩ ልአምር ብለን ስንል ደግሞ ነገሮችን የሚያስተናብር ብሎ ማለት እንግዲህ ይህ ሁሉ የምንመለከተው የፍጡር እንቅስቃሴ መስተናበር ልንለው እንችላለን። ለምሳሌ አንዱ ይታመማል፣ ሌላኛው ይሽራል፣ አንዱ ይሞታል፣ አንዱ ሕያው ይሆናል፣ አንዱ ይወለዳል፣ አንዱ ሀብታም ይሆናል፣ አንዱ ይደህያል፣ የመሳሰለ ነገር። ይህንን ሁሉ የሚያደርግ ማን ነው ተብለው ሲጠየቁ ፈሰየቁሉነ አላህ ይላሉ ነው። ወሀዛ ይህ ደግሞ ከሲሩን ፊል ቁርአን ቁርአን ላይ ብዙ ነው። ፈመን ዘዐመ ያለ ሰው አነ ተውሂደ ተውሂድ ብሎ ማለት እኮ አነ ተውሂደ ተውሂድ ብሎ ማለት ሁወ እሱ አልኢቅራሩ ማመን ነው ቢውጁድላሂ በአላህ ስብሓነሁ ወተዓላ መኖር ማመን ነው ብሎ ያለ ሰው አው ልኢቅራሩ ወይ ደግሞ ማመን ነው ቢአነ አላህ ስብሓነሁ ወተዓላ ሁወ አልኻሊቁ ፈጣሪው እሱ ነው፣ አልሙተሰሪፉ ፊል ከውኒ የፍጥረት ላይ እንዳሻው የሚያረገው እሱ ነው ብሎ ማመን ነው ብሎ ያለ ሰው ተውሂድ ብሎ ማለት ወቅተሰረ ያሳጠረም አላ ሀዘ ነውዒ በዚህ አይነት ላይ ያጠረ ማለት ነው። ይሄ ነው ብሎ የቆመ ለም የኩን ዓሪፈን ያወቀ እኮ አልሆነም ሊሐቂቀት ተውሂድ የተውሂድን ሐቂቃ ያወቀ አይደለም። አንዳንዶቹ በዚህ ስለሚያሳጥሩት ነው። ላኢላሃ ኢለላህ ብሎ ማለት ላ ኻሊቀ ኢለላህ ፈጣሪ አላህ ብቻ ነው። ይህ አሻዒሮች ተፍሲር ላይ ይታወቃል። በእርግጥ ላ ማዕቡደ ቢሐቂን ያሉትም አሉ ከነሱ ውስጥ ማለት ነው። ትክክለኛውም ይሄ ነው። በተጨማሪ ደግሞ ግን ምን ብለዋል? መፍጠርን የሚችል የለም አላህ ብቻ እንጂ ብለዋል። እንደዚህ አይነቱ ተፍሲር ተውሂድን የሚያጠፋ ተፍሲር ነው። ተውሂድን የሚያጠፋ ፍቺ ነው። ለምን ላኢላሃ ኢለላህ ብሎ ማለት ፈጣሪ አላህ ብቻ ነው ማለት ከሆነ ወይ ደግሞ መፍጠር የሚችል አላህ ብቻ ነው ማለት ብቻ ከሆነ አንድ ሰው ላኢላሃ ኢለላህ ካለ በኋላ ፍጡራንን ድረሱልኝ በማይችሉት ነገር ማለት ነው፣ ድረሱልኝ ይህንን አድርጉልኝ እያለ ቢማጸን እንኳን ቀብርን ቢያመልክም እንኳን ላኢላሃ ኢለላህን የሚያፈርስ ነገር ፈጸመ አይባልም ማለት ነው። መቼ ነው ላኢላሃ ኢለላህን የሚያፈርስ ነገር ፈጸመ የሚባለው? በእነሱ አካሄድ ፍጡራንን ፈጥረውኛል ያለ ጊዜ ነው፣ ወይ ደግሞ መፍጠር ይችላሉ ባለ ጊዜ ነው ማለት ነው። ይህ ብልሹ የሆነ ቁርአንና ሐዲስ የማያውቀው የላኢላሃ ኢለላህ ፍች ነው። ሊአነሁ ነገር ወቀፈ ቆሟል፣ ዒንደል መልዙሚ ወተረከ ላዚም መልዙሙ ላይ ቆመና ላዚሙን ተወው ነው። እንግዲህ ላዚምና መልዙም ምን እንደሆነ እንመልከት። ላዚም የሚባል በምሳሌ በጣም ቀላልና ግልጽ ይሆንልናል። እሳት ለምሳሌ መልዙም ነው እንበለው። እሳት መልዙም ነው፣ ማቃጠሉ ደግሞ ላዚም ነው ይባላል። ምክንያቱም እሳት ካለ ምን አለ ብለን ነው የምንለው? እሳት ካለ ማቃጠል አለ እንላለን። እሳት ካለ ማቃጠል አለ እንላለን። አሁን ይህ ሰው ደግሞ ምን ላይ ቆመ? መልዙሙ ላይ ቆመ። መልዙሙ ላይ ሩቡብያ ላይ ቆመና ምኑን ተወው ማለት ነው? ወተረከ አላዚመ ላዚሙን ተወው ማለት ነው። ላዚሙ የግድ ተያይዞት የሚኖረውና የሚከተለው ነገር ነው። እሱ ምንድነው? ኡሉህያው ነው። መልዙም ብለን ያልነው ደግሞ ሩቡብያው ነው። ያው እሳትና ማቃጠሉ ብለን ያልነው ጥሩ አድርጎ ያብራራልናል። መልዙም ብለን ስንል ለምሳሌ እሳቱ መልዙም ነው። ላዚም ብለን የምንለው ደግሞ ማቃጠሉ ነው። ምክንያቱም እሳት አለ ማለት የግድ ማቃጠል አለ። እዚህም ላይ ሩቡብያ ላይ ካመነ የግድ ኡሉህያው ደግሞ ሊኖር ይገባል ነው። ላዚሙን ተወው ነው። አው ወቀፈ ወይ ቆሟል፣ ዒንደ ደሊል ደሊሉ ላይ ቆሟል፣ አመላካቹ ላይ ማለት ነው። ወተረከ ትቷል፣ አልመድሉል ዐለይሂ የሚጠቆመውን ጠቋሚው ላይ ቆመና የሚጠቆመውን ነገር ተወው። ጠቋሚው ሩቡብያ ነው። ወደ ምን ይጠቁማል? ወደ ኡሉህያ። ያ የሚጠቆመውን ነገር ትቶታል። ይሄ ደግሞ ብልሹ አካሄድ ነው። ወሚን ኸሳኢስ አልኡሉህየት ከኡሉህያ ኸሳኢሶች ልዩ ነገሮች ውስጥ አልከማሉል ሙጥለቁ ሙሉ የሆነ ልቅ የሆነ ሙሉነት ነው። ሚን ጀሚዕ ልውጁህ ከአጠቃላይ ሚን ጀሚዕ ልውጁህ በአጠቃላይ ገጽታዎች ማለት ነው። እንግዲህ እዚህ ላይ ጠይብ ያብራሩታል። አለዚ ያ ላ ነቅሰ ፊህ በሱ ውስጥ ጎዶሎ የሌለበት ቢወጅሂን ሚን ልውጁህ ከገጽታዎች ሁሉ በአንድም ገጽታ ጎዶሎ የሌለበት ሙሉነት ከኡሉህያ ኸሳኢሶች ውስጥ ነው። ወዛሊከ ይህ ደግሞ ዩጅቡ ያስፈርዳል፣ ግድ ያደርጋል። አንተኩነ ልዒባደቱ ዒባዳ ልትሆን ኩሉሃ ለሁ ሁሏም ለሱ ልትሆን ግድ ነው ወሕደሁ ብቻውን። ወተዕዚሙ ተዕዚም እንደዚሁ ማላቅ፣ ወልኢጅላል ማላቅ፣ ወልኸሽየቱ መፍራት እንደዚሁ። መፍራት ብለን ስንል በእርግጥ ምንድን ነው እዚህ ላይ አሁን አንዳንድ ጊዜ ተፈጥሯዊ የሆነ ፍራቻ ይኖራል። ለምሳሌ ሰዎች ላይ እንደዚህ አይነት ነገሮች ግምት የሚሰጣቸው አይደሉም። ግምት የሚሰጣቸው አይደሉም ብለን ስንል የሚፈቀዱበት ቦታ ሰፊ ነው። አንድ ሰው ከአውሬ ሊፈራ ይችላል፣ ከታጠቀ ሰው ሊፈራ ይችላል። እንደዚህ አይነቱን እዚህ ውስጥ አናካትተውም። ይህ የዒባዳ የሆነው ፍራቻን ነው። ወዱዓኡ ዱዓም እንደዚሁ፣ ወረጃኡ ረጃም እንደዚሁ። ረጃ ተስፋ ማድረግ፣ እንግዲህ ረጃ ተስፋ ማድረግ ለምሳሌ በዱንያ በአኺራ ላይ የህይወት መስተካከልን ተስፋ ማድረግ ከአላህ ተባረከ ወተዓላ ብቻ ነው ሊደረግ የሚገባው እንጂ ከማንም አካል አይደለም። እንደዚህ አይነቱን ነገር ሌላ አካል ከሰጠው ያው አጋርቷል ብለን እንላለን። ወልኢናበቱ መመለስ፣ ወተወኩሉ ተወኩልም እንደዚሁ፣ ወልኢስቲጋተቱ ኢስቲጋታ። እንግዲህ መግቢያ ላይ እንዳልኳችሁ ይህ ኪታብ ሰፊ ከመሆኑ የተነሳ አንዳንድ ቦታዎች ላይ ዑለሞች ያሉትን ነገር እንኳን ሰፋ አድርገን ሳናይ የምናልፍበት ሁኔታ ይኖራል። ለምን እንዲህ አይነት ነገሮች ዘርዘር ያሉ ነገሮች ውስጥ ብንገባ ምናልባትም ከ100 በላይ ሊሄድብን ይችላል። ከ100 በላይ ክፍል የመሳሰለ ነገር ሊሄድብን ስለሚችል በተቻለ አቅም ለማሳጠር እንሞክራለን። ብቻ አንዳንድ ቦታዎች ላይ ቆም ልንል እንችላለን እንጂ ወተወኩል ወልኢስቲጋተቱ ኢስቲጋታም እንደዚሁ። ኢስቲጋታና ዱዓ ልዩነቱ እንግዲህ ቅድም አየነው። ወጋየቱ ዙሊ መዓ ጋየቲ ልሑብ ነው። እዚህ ላይ ደግሞ አስፈላጊ ነው በጣም። ወጋየቱ ዙል ድካ የደረሰ መዋረድና መተናነስ ነው። መዓ ጋየቲ ልሑብ ድካ ከደረሰ ውዴታ ጋር ይላል። ሁለቱ ነገር ሲያያዝ ነው ኢባዳ የሚሆነው እንጂ አንድ ሰው ለምሳሌ ለሆነ አካል ሊተናነስና ሊዋረድ ይችላል። ለምሳሌ በአንድ ወቅት እሱ አቅም አይኖረውም። አቅም ያላቸው አካላቶች ወይም ሰዎች ወይም ቡድኖች ፊት ለፊት ሊተናነስ ሊዋረድ ይችላል። ግን ውዴታ የሚባል ነገር ላይኖረው ይችላል ማለት ነው። ሌላ ጊዜ ደግሞ አንዳንድ ሰዎችን በጣም ሊወድ ይችላል። ነገር ግን መተናነስና መዋረድ የሚባል አይኖረውም። ሁለቱ አንድ ላይ ሲሰበሰብ ነው ኢባዳ የሚሆነው። ይሄ ደግሞ ለአላህ ብቻ ነው የሚገባው። ኩሉ ዛሊከ ሁሉ የጂቡ ዐቅለን ወሸርዐን በዐቅልም በሸሪዓም እኮ ግድ ይሆናል። ወፊጥረተን በተፈጥሮም አን የኩነ ሊላሂ ወሕደሁ ለአላህ ብቻ ሊሆን ግድ ነው። ወየምተኒዑ ዐቅለን ወሸርዐን ይከለከላል ደግሞ በዐቅልም በሸሪዓ ወፊጥረተን በተፈጥሮም አን የኩነ ሊገይሪህ ከሱ ውጭ ከአላህ ውጭ ሌላ ነገር ሊሆን ይከለከላል ነው። እዚህ ላይ የተመለከትነው ነገር ምንድን ነው? በሩቡብያ የሚያምን ግለሰብ የሚያምን አካል በኡሉህያ ሊያምን ግድ ይለዋል ነው። ምክንያቱም ኡሉህያ ወደዚህ ይጠቁመዋልና ነው። ሰማይና ምድርን የኸለቀ፣ እኔን የኸለቀ፣ ከኔ በፊት የነበሩትን የኸለቀ፣ የሚያበላ የሚያጠጣ፣ ሕያው የሚያደርግ የሚገል አንድ ፈጣሪ ብቻ ነው ብሎ ያመነ አካል ለዚህ ፈጣሪ ብቻ ነው ሊያምን ማን ነው ሊሰግድ ድረስልኝ እያለ ሊማጸን የሚገባው ነው። ከዚህ ውጭ ለመሰል ፍጡራን እሱን ለሚመስሉ ፍጡራን እንደዚህ አይነት ነገሮችን ቢሰጥ ግን ይህ ሰው ከሸሪዓም አንጻር ከአቅልም አንጻር ጤናማ አካሄድ እየሄደ ነው ተብሎ አይባልም ነው። በል ከጤንነት የወጣ አካሄድ ነው። ይህ ነው እንግዲህ ለዛሬው። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ሐቢቢና ወሸፊዕና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።